በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ሰነበታችሁ? አምላካችን እግዚአብሔር በቸርነቱ እስከዚህ ሰዓት ጠብቆ ለዚህ ስላደረሰን ስሙ የተመሰገነ ይሁን። ለዛሬ ይዤው የመጣሁት አዕማደ ምስጢር የሚለው ትምህርት ነው። እንደሚታወቀው ይህ ትምህርት በቤተክርስቲያናችን መሰረታዊ እንዲሁም ደግሞ ሰፊና ጥልቅ ትምህርት ነው። ስለዚህ ከዚህ የተነሳ የእድሜ ልክ ትምህርት ነው ማለት ነው። በዚህ ምክንያት ይህ ትምህርት የያዘው ሰፊ እና ረቂቅ ምስጢር እንደተጠበቀ እና እንደጸና ሆኖ ይበልጥ እንድንረዳውና እኛም በምስጢሩ ይበልጥ ተጠቃሚዎች እንድንሆን በየጊዜው በተለያየ መልኩ ይህንን አንድን እውነታ መማር አስፈላጊ በመሆኑ ይህንን መርጫለሁ እንደ መጀመሪያ እንዲሆን ማለት ነው። ነገር ግን ከስፋቱና ከጥልቀቱ የተነሳ እኛ የምንመለከተው አዕማደ ምስጢር መግቢያ የሚለውን ይሆናል ማለት ነው። ስለዚህ ከዛሬ ጀምሮ በተከታታይ በዩቲዩብ ቻነል የሚቀርቡ የአዕማደ ምስጢር ቪዲዮዎችን በመመልከት አስተያየት በመስጠት ሌሎችም እንዲመለከቱት በመጋበዝ እንድትሳተፉ እጠይቃችኋለሁ። አምላካችን እግዚአብሔር ይህንን ትምህርት በሰላም አስጀምሮ በሰላም ለፍጻሜ እንዲያበቃን የእርሱ መልካም ፈቃድ ይሁን። እንግዲህ ይህንን ትምህርት ስንማር የምንመለከታቸው የይዘት ክፍሎች የአዕማደ ምስጢር ትርጉም የሚለው ነው። የመጀመሪያው አዕማደ ምስጢር ምን ማለት እንደሆነ እንመለከታለን። ከዛ በመቀጠል አዕማደ ምስጢር መማር ምንድን ነው የሚያስፈልገው ወይም የራሱ የትምህርቱ አስፈላጊነት ምንድን ነው የሚለውን እናያለን። ከዛ በመቀጠል አዕማደ ምስጢር እየተባሉ የሚጠሩት ቤተክርስቲያናችን እነማን እንደሆኑ እነዚህን በዝርዝር እንመለከታቸውና ከዚህ ተከትሎ ደግሞ አጠር አጠር ያለ የእያንዳንዱ ምስጢር አጠር አጠር ያለ ሀሳብ ምን እንደሆነ ለመግለጽ እሞክራለሁ። በስተመጨረሻ ደግሞ ይህ አዕማደ ምስጢራት የሚባሉት በጸሎተ ሃይማኖት ውስጥ እንዴት ተካተው እንዳሉ ለማየት እንሞክራለን። እሺ፣ አዕማደ ምስጢር የሚለው እንደምንመለከተው ሁለት ቃላት አንድ ላይ ተጣምረው የፈጠሩት ነው። አዕማድና ምስጢር ወይም ምስጢራት የሚሉ ማለት ነው። እንግዲህ አንድ በአንድ እንመልከታቸው። አዕማድ የሚለው ቃል የግዕዝ ቃል ሆኖ ግን ብዙ ቁጥር ነው። የአዕማድ ነጠላ ቁጥር አምድ የሚል ነው። አምድ ማለት ምሰሶ ማለት ነው። ስለዚህ በብዙ ቁጥሩ አዕማድ ማለት በአማርኛ ምሰሶዎች ማለት ነው። ይህ ቃል በመጽሐፍ ቅዱስ በርከት ባሉ ቦታዎች ተጠቅሶ የምናገኘው ነው። እንዲሁም ቃሉ እንዲሁ በአማርኛ ሳይተረጎም አምድ በሚለው ወይም አዕማድ በሚለው ሰፍሮ እናገኘዋለን። ለምሳሌ የእስራኤላውያን ከግብፅ ወደ ከነአን ወይም ደግሞ ከኃጢአት ምድር ወደ ተስፋይቱ ምድር ያደረጉትን ጉዞ፣ አምላክ ወደሚመለክበት እና እግዚአብሔር ወደ መረጠው ሀገር ያደረጉትን ጉዞ በኦሪት ዘጸአት ምዕራፍ 13 ቁጥር 21 ላይ ሊቀ ነቢያት ሙሴ ጽፎ እናገኛለን። ቃሉ እንደዚህ ይላል። በቀንና በሌሊትም ይሄዱ ዘንድ መንገድ ሊያሳያቸው ቀን በደመና አምድ ሊያበራላቸውም ሌሊት በእሳት አምድ እግዚአብሔር በፊታቸው ሄደ ይላል። እስራኤላውያን በነበራቸው የዓመታት ጉዞ እግዚአብሔር አምላክ ቀን የደመና አምድን በማዘጋጀት ሌሊት ደግሞ የእሳት አምድን በማዘጋጀት መንገድ የሚያሳይ ብርሃን የሚሰጥ ደመናና እሳት እንዳዘጋጀላቸው የሚገልጽ ነው። ስለዚህ የደመና አምድ የእሳት አምድ ተብሎ ተጠቅሷል። ይህ ማለት የደመና ምሰሶ፣ የእሳት ምሰሶ ማለት ነው። በዚህ አገባብ አምድ የሚለው ቀጥ ያለ፣ ከፊት ለፊት የቆመ፣ የሚመራ፣ የሚያበራ፣ ወደ ታሰበው መንገድ የሚያደርስ የሚል ሀሳብ ይዟል። ቅድም እንደተናገርኩት እስራኤላውያን ከግብፅ እንዲወጡ የተፈለገው እግዚአብሔርን እንዲያመልኩ ሕዝቤን ልቀቅ ያገለግሉኝ ዘንድ በሚለው በእግዚአብሔር ቃል አማካይነት ስለሆነ የደመና አምድ የእሳት አምድ ሲል የሚመራ፣ እግዚአብሔርን ወደ ማምለክ የሚወስድ የሚለውን ሀሳብ ይዟል ማለት ነው። ስለዚህ አምድ የሚለው በዚህ አገባብ ከፊት ለፊት ሆኖ መንገድን የሚመራ፣ ብርሃንን የሚሰጥ፣ ወደ ተስፋይቱ ምድር የሚወስድ የሚለውን ሐሳብ ይዟል። እንደዚሁ በትንቢተ ኢሳይያስ ምዕራፍ 19 ቁጥር 19 ላይ ደግሞ በዚያ ቀን በግብፅ ምድር መካከል ለእግዚአብሔር መሠዊያ በዳርቻዋም ለእግዚአብሔር አምድ ይሆናል፣ ይህም ለሰራዊት ጌታ ለእግዚአብሔር በግብፅ ምድር ምልክትና ምስክር ይሆናል እያለ ይቀጥላል። ስለዚህ ለእግዚአብሔር አምድ ይሆናል በማለት አሁንም አምድ የሚለው ቃል እዚህ ተጠቅሶ እናገኘዋለን። የዚህ አምድ ሚና ወይም የዚህ ምሰሶ ሚና ደግሞ ምልክትነትና ምስክርነት እንደሆነ አስቀምጦታል። ስለዚህ አምድ ምስክር ነው። አምድ ምልክት ነው። ምስክርነቱም ለእግዚአብሔር ነው። ምልክትነቱም እግዚአብሔርን እንድናይበት፣ እግዚአብሔርን እንድናስታውስበት፣ እግዚአብሔርን እንድንዘክርበት፣ እግዚአብሔርን እንድናስተውልበት የሚያደርግ መሆኑ ተጠቅሶ እንመለከታለን። በሐዲስ ኪዳንም በተመሳሳይ አምድ የሚለው ቃል የተሰጠው ትርጉም ጠለቅ ያለ ነው። ቅዱስ ጳውሎስ ለጢሞቴዎስ በአንደኛ ጢሞቴዎስ ምዕራፍ 3 ቁጥር 15 ላይ በእግዚአብሔር ቤት እንዴት መኖር እንደሚገባ ሲያስተምረው እንዲህ ብሎታል። ብዘገይ ግን በእግዚአብሔር ማደሪያ ቤት መኖር እንዴት እንደሚገባ ታውቅ ዘንድ እጽፍልሃለሁ። ቤቱም የእውነት አምድና መሰረት የሕያው እግዚአብሔር ቤተ ክርስቲያን ነው በማለት የእግዚአብሔር ቤት የሚባለው የሕያው እግዚአብሔር ማደሪያ የሆነው ቤተ ክርስቲያን የእውነት አምድ የእውነት መሰረት ተብሎ ተጠቅሷል። ስለዚህ የእግዚአብሔር ቤት ምሰሶ ነው። ምሰሶነቱ ደግሞ ለእውነት ነው ምሰሶነቱ። ስለዚህ አምዱ የእውነት አምድ ወይም የእውነት ምሰሶ ተብሎ ተገልጧል ማለት ነው። በዚህ አገባብ አምድ የሚለው ቃል እውነትን የሚሸከም፣ እውነትን የሚይዝ፣ በእውነት የሚጸና፣ እውነትን የሚያስተላልፍ፣ እውነትን የሚገልጥ፣ እውነትን የሚያሳይ የሚል መልእክት ይዞ እንመለከተዋለን። በራእየ ዮሐንስ ምዕራፍ 3 ቁጥር 12 ደግሞ ድል የነሳው በአምላኬ መቅደስ አምድ እንዲሆን አደርገዋለሁ ይላል። ስለዚህ በእግዚአብሔር ማደሪያ በእግዚአብሔር መቅደስ የእግዚአብሔር ማደሪያ በተባለው በእግዚአብሔር ቤት ያ ቤት የሚሰራበት ዋናው ምሰሶ እስከ መሆን ድረስ የሚያደርስ ጸጋ እግዚአብሔር እንደሚሰጥ የሚናገርበት ነው። ያንን የአምላክ መቅደስ አምድ በማለት ጠቅሶታል። ስለዚህ አምድ በዚህ መልኩ በሐዲስ ኪዳንም ጠለቅ ያለ ቦታ እንደተሰጠው እንረዳለን። አንድ ቤት ያለ ምሰሶ እንደማይጸና ሁሉ ክርስትናም በአዕማደ ምስጢር ወይም አዕማደ ምስጢራት ውስጥ ከምናገኛቸው ምስጢራት ውጭ ሊነገርም ሊኖርም አይችልም። ስለዚህ ምሰሶ የአንድ ቤት ማጽኛ፣ መሰረት፣ መፈጸሚያ እንደሆነ ሁሉ እነዚህ ምስጢራትም ክርስትናን የሚገልጡ ናቸው። እንግዲህ በሀገራችን በተለይ ደግሞ በገጠሪቱ ክፍል በዚህ መልክ የሚሰሩ ክብ ቤቶች እናውቃቸዋለን። የጎጆ ቤቶች ማለት ነው። እነዚህ ቤቶች ግድግዳዎቹ ከጭቃና ከእንጨት ከተሰራ በኋላ ጣሪያው በዚህ መልኩ እንዲሰራ መሀል ላይ የሚተከል እንጨት አለ። ያ እንጨት ምሰሶ እንለዋለን ወይም አምድ እንለዋለን ማለት ነው። በእንደዚህ አይነት ቤት አሰራር መሰረት ይሄ መሀል ላይ ያለው ምሰሶ ከሌለ ጣሪያው አይኖርም። አሁን በዚህ በዘመናዊ ከኮንክሪትም ከብረት ወይም ከ steel የሚሰሩ ቤቶችን ብንመለከታቸው ያለ ምሰሶ አይቆሙም። በዘመናዊ column እያልን የምንጠራቸው ናቸው በእንግሊዝኛው። ስለዚህ ምሰሶ ማለት ነው። ያለ ምሰሶዎች ወይም ያለ ምሰሶ የሚቆም ቤት የለም። ስለዚህ ይሄ ምሰሶ ከሌለ የቤቱ ጣሪያ አይቆምም። የቤቱ ጣሪያ ከሌለ ደግሞ ግድግዳ ብቻ ይሆናል። ፀሐይና ዝናብ ሲፈራረቅበት ግድግዳውም ተለያይቶ መፍረሱና መጥፋቱ ማይቀር ነው። ስለዚህ በአጠቃላይ አምድ ማለት ቤት እንደማለት ነው። አምድ ከሌለ ጣሪያ የለም፣ ጣሪያ ከሌለ ግድግዳው የሚፈርስ ነው። ስለዚህ በተዘዋዋሪ አምድ ወይም ምሰሶ ማለት ቤት የሚለውን ጠቅልሎ መግለጽ የሚችል ነው። ግድግዳውንም ጣሪያውንም አንድ ላይ እንዲቆሙ፣ እንዲስማሙ፣ እንዲያያዙ እና ቤት የሚለው መጠሪያ እንዲያገኙ የሚያደርግ ስለሆነ፣ ስለዚህ እነዚህ በአዕማደ ምስጢር ስር የተካተቱ ምስጢራት የክርስትና መሰረት እንደሆኑ፣ ክርስትና የሚለውን አስተምህሮ ወይም እውነት በምሰሶነት ደረጃ የሚያጸኑ መሆናቸውን የሚያስረዳ ነው አምድ የሚለው ቃል።